ሰላም ጤና ይስጥልን ውድ የሀዲያ ስፖርት ተከታታዮቻችን፣ ሰኞ ምሽት ሁሌ በዚህ ሰዓት የሚቀርብላችሁ የሀዲያ ስፖርት ፕሮግራማችን የዛሬው እነሆ ጀምሯል። እና እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሰላም ነው እግዚአብሔር ይመስገን።
ሁሉ ሰላም፣ ሳምንቱ እንዴት ነበር?
ሳምንቱ መልካም ነበር።
ዛሬ በተለያየ ርዕሰ ጉዳዮች ጋር ከተመልካቾቻችን ቆይታ የምናደርግ ይሆናል። በቀዳሚነት የያዝነው በከፍተኛ ሊግ የሚሳተፈው የሀዲያ ሆሳዕና ሴቶች ቡድን ሮብ ዕለት ሽኝት ተደርጎለት ነበር። ቅዳሜ ቀን ከጉለሌ ክፍለ ከተማ ጋር ጨዋታውን አድርጎ 1-1 በሆነ ውጤት አጠናቋል። በዚህ ጨዋታ ላይ የተወሰነ ቆይታ የምናደርግ ይሆናል። በሁለተኛ ርዕሰ ጉዳይነት የያዝነው አቶ በቴቦ ባቾሬ በሀዲያ ዞን በእግር ኳስ ወይም በአጠቃላይ በስፖርቱ ላይ ከፍተኛ አስተዋጽኦ ያደረጉ አመራር ነበሩ። በእሳቸው ዙሪያ ላይ የተሰራ ከወዳጆቻቸው፣ ከቤተሰቦቻቸውና ከጓደኞቻቸው ጭምር በአጠቃላይ የተሰራ ዶክመንተሪ አለ። እሱም በሁለተኝነት ይዘናል። በሶስተኝነት የኢትዮጵያ ፕሪሚየር ሊግ ተመልሷል። ስምንተኛ ሳምንት ቅዳሜ ቀን ጅማሮን አድርጓል። ሀዲያ ሆሳዕና ዛሬ 10 ሰዓት ጨዋታውን አድርጓል። በእነዚህ ጉዳዮች ላይ በአጠቃላይ ቆይታ የምናደርግ ይሆናል።
አዎ፣ ለመጥቀስ እንደሞከርከው ዛሬ በሶስት ርዕሰ ጉዳዮች ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። የሴቶች የኢትዮጵያ ከፍተኛ ሊግ የሚሳተፈው ሀዲያ ሆሳዕና ሽኝት ተደርጎለታል። ከሱ ርዕሰ ጉዳይ እንጀምር ማለት ነው። ሀዲያ ሆሳዕና በታሪኩ ለመጀመሪያ ጊዜ መቋቋሙ ይታወቃል በሴቶች እግር ኳስ ላይ። ሀዲያ ስፖርትም ከሳምንታት በፊት መሰናዶ መስራቱ ይታወቃል። ዝግጅታቸው ምን ይመስላል፣ የምልመላ ሂደቱ በአጠቃላይ ምን እንደሚመስል ከአሰልጣኞችና ከተጫዋቾች ጋር ቆይታ አድርጎ መምጣቱ ይታወሳል። ረቡዕ ዕለት በሀዲያ ሆሳዕና ክለብ ጽሕፈት ቤት አማካኝነት የቦርዱ የተለያዩ አመራሮች ከምክትል ፕሬዚዳንቱ ጀምሮ የነበሩ በተገኙበት ሽኝት ተደርጎለታል። በሽኝት መርሃ ግብሩ ላይም በቀጣይ ዓመት ወይም ደግሞ በ2017 የውድድር ዓመት የሚጠበቅባቸውን ነገሮች ቦርዱ በኩል ምን እንደሚጠብቁባቸው ለመናገር ተሞክሯል። ወደ ፕሪሚየር ሊግ እንዲያድጉ ጠንክረው መስራት እንዳለባቸው ከሆሳዕና ከተማ ከንቲባ ጀምሮ ከስፖርት መምሪያ፣ ከወጣቶችና ስፖርት መምሪያ ወይም የክለቡ ምክትል ፕሬዚዳንት ከሆነው አቶ ታምሬን ጭምር ወደ ቀጣይ ቀጣይ ዓመት ላይ ፕሪሚየር ሊጉ ላይ ለማደግ እንዲሰሩ መልእክታቸውን አስተላልፈዋል። በተጫዋቾች፣ በአሰልጣኝ እንዲሁም ደግሞ በቡድን መሪ በኩል ወደ ፕሪሚየር ሊግ ለመግባት ጠንክረው እንደሚሰሩ ተናግረዋል። ቅዳሜ ዕለትም የመጀመሪያ ጨዋታቸውን ከጉለሌ ክፍለ ከተማ ጋር አድርገው 1-1 በሆነ አቻ ውጤት ፈጽመዋል። ጨዋታውን 1-0 ቅድሚያ ገብቶባቸው እየተመሩ ቢሆንም መስከረም ገላን ባስቆጠረችው ግብ ሀዲያ ሆሳዕና የሴቶች ቡድን በታሪኩ ለመጀመሪያ ጊዜ ታሪካዊን ግብ መስከረም ልታስቆጠር ችላለች።
ከመስከረም 20 ጀምሮ በሆሳዕና ብሔርሳሞ ስቴዲየም የምልመላ ጊዜ ነበራቸው። እስከ መስከረም 30 ለ8 ቀን የቆየ የምልመላ ጊዜ ነበራቸው። ከሀያወዲ ካፕ እና በከፍተኛ ሊግ ከተለያዩ ክለቦች በሚጫወቱ ተጫዋቾች ያሰባሰበው ቡድን፣ የአሰልጣኝ ተመስገን ቡድን ከጥቅምት 1 ጀምሮ ለረጅም ጊዜያት ዝግጅቱን በሆሳዕና ብሔርሳሞ ስቴዲየም አድርጎ በአጠቃላይ ዝግጅቱ ምን ይመስል እንደነበረ አሰልጣኙም በእራት ወይም በሽኝት ፕሮግራሙ ላይ መናገር ችሏል። ከንቲባውም የወጣቶችና ስፖርት መምሪያ ኃላፊም የተናገሩት መልእክት አለ። የክለቡ ስራ አስኪያጅም ጭምር እንደ መጀመሪያ ዙር የሚጠበቅባቸው በተረጋጋ መንገድ፣ የአካባቢውን ስም በጠበቀ መንገድ ውድድሩ ላይ ተሳታፊ እንዲሆኑ፣ ከተቻለ ደግሞ ቅድም አንተ እንዳልከው ወደ ኢትዮጵያ ፕሪሚየር ሊግ እንዲሳተፉ ወይም ከፍ እንዲሉ ይፈለጋል። የክለቡ አሰልጣኝም ማድረግ እንደሚችሉ ተስፋ እንዳላቸው የቡድኑ አምበልም ጭምር ተናግረዋል። ከተጫዋቾች ጋርም ቆይታ አድርገን ነበር ባለፈው ሳምንት በተላለፈው ፕሮግራማችን ላይ። በአጠቃላይ ይህ ቡድን መመስረቱ በራሱ ለዞኑ ስፖርት በአጠቃላይ በጣም መልካም የሚባል ነው። ሴት በጣም talent ያላቸው ሴት ስፖርተኞች በዞኑ ላይ እንዳሉ ይታወቃል። የከተማው ከንቲባ አቶ ዳዊት ጡምደዶ እንደተናገሩት ከ10 ከ15 ዓመት በፊት መቋቋም የነበረበት ቡድን ነበር የሚልም ሀሳብ ማንሳት ችሏል። በአጠቃላይ ዞኑ ላይ ላለው የሴት እግር ኳስ መነቃቃት ይሆናል ብዬ አስባለሁ። የመጀመሪያ ጨዋታቸው ላይ 1 ነጥብ ማግኘት ችሏል። ጉለሌ የመጀመሪያ አጋማሽ ላይ ቀድሞ ግብ አስቆጥሮ ነበር። ከዛ በኋላ አቻ በመሆን 1 ነጥብ ማግኘት ችሏል። ይበል የሚያሰኝ ነው መቋቋሙ። ውድድር የለውም ሄደው ደግሞ መሳተፋቸው መልካም የሚባል ነገር ይመስለኛል።
አዎ፣ አምና በንድፈ ሀሳብ ደረጃ የሚወራለት ክለብ አካል ለብሶ በዘንድሮ ከፍተኛ ሊግ መሳተፉ ለዞኑም እግር ኳስ ሲሆን ለአካባቢው ስፖርት በሴቶች ላይ እጅግ ተስፋ ሰጪ ነው ብዬ አስባለሁ። ከዚህ ጋር በተያያዘም የክለብ ጽሕፈት ቤቱ እንዲሁም ደግሞ የዞን አመራሮች ለወሰዱት እርምጃ ሊመሰገኑ ይገባል ብዬ አስባለሁ። በተደጋጋሚ የሚነሳ ጉዳይ ነበር። ከጊዜ ወደ ጊዜ የሴቶች እግር ኳስ እየቀጨጨና እያነሰ ነው እየሄደ ያለው። ከዚህ አንጻር የሚመለከታቸው አካላት ርብርብ አድርገው ልክ እንደ ወንዶቹ ትኩረት ሊሰጣቸው ይገባል የሚለው ማለት ነው። በዚህ ላይም አፋጣኝ እርምጃ ወስደው የክለብ ጽሕፈት ቤቱም ስፖርት መምሪያ ላይም የተለያዩ ውድድሮችን ከማዘጋጀት ጀምሮ ይህንን ስላደረጉ ሊመሰገኑ ይገባል ብዬ አስባለሁ።
ወደ ሁለተኛ ርዕሰ ጉዳያችን እናምራ። በሁለተኛ ርዕሰ ጉዳያችን የያዝነው አቶ በቴቦ ባቾሬ ናቸው። አቶ በቴቦ ባቾሬ ከ1986 ጀምሮ በሀዲያ ዞን በስፖርት አመራርነት በትልቅ ደረጃ እንዳገለገሉ ይታወቃል። ከዛ ፊት አርባ ምንጭ አካባቢ ላይ በእግር ኳስ ተጫዋችነት፣ በአሰልጣኝነት፣ በመምህርነት ጭምር የሚታወቁ ሰው ናቸው። ሀዲያ ስፖርት አቶ በቴቦ ባቾሬ በተደጋጋሚ በሰሩት ስራ ምክንያት አንድ ነገር ለመስራት ከያዘው እቅድ አንጻር ከተለያዩ ሰዎች ጋር ቆይታ ማድረግ ችሏል። አጠቃላይ ምን ይመስል ነበር አቶ በቴቦ ባቾሬ በስፖርቱ ላይ በህይወት በነበሩ ሰዓት በስፖርቱ ላይ የሰሩት ስራ ምን ይመስላል የሚል አንድ ፕሮግራም አዘጋጅተናል።
አዎ፣ ሀዲያ ስፖርት ከጀመረ ወደ 9 ወራት ተጠግቷል። ከዚህ በፊት በአቶ ሲሳይ እውነቱ ቋሚ አሻራ በሚል አንድ ዶክመንተሪ መስራቱ ይታወቃል። ረጅም ጊዜ ከሆነው ከስፖርት አመራር ጋር በተያያዘ፣ ከአቶ በቴቦ ጋር በተያያዘም ደግሞ አንድ ዶክመንተሪ አሁን አሰናድተናል። ቅድም ለመግለጽ እንደሞከርከው አቶ በቴቦ በ1985 ወደ ሾኔ ተመልሰው የሾኔ ስፖርትና ባህል መምሪያ ወይም ጽሕፈት ቤት ኃላፊ ነበሩ። ከዛም በ1987 የሀዲያ ዞን ወጣቶችና፣ በአሁኑ አጠራር ወጣቶችና ስፖርት፣ በእነሱ ጊዜ ደግሞ ባህልና ስፖርት መምሪያ ኃላፊ በመሆን አገልግለዋል። በአካባቢው ስፖርት ላይ በ90ዎቹ ላይ ለነበሩ መነቃቃቶች የአቶ በቴቦ አሻራ የጎላ እንደነበር ከቀድሞ ስፖርተኞች ማረጋገጥ ችለናል። ሀዲያ ስፖርትም ይታወሱ ዘንድ፣ ለቀጣይ ትውልድም ታሪካቸው ይተላለፍ ዘንድ ከጓደኞቻቸው ከስፖርት ባለሙያዎች ጋር ቆይታ አድርጎ ተከታዩን ዶክመንተሪ አዘጋጅቷል።
አቶ በቴቦ በሰሩት ስራ ምክንያት ከቤተሰብ፣ ከጓደኞቻቸውና ከስራ ባልደረቦቻቸው ጋር ያደረግነውን ቆይታ ተከታትለን እንመለስ።
አቶ በቴቦ ባቾሬና እኔ የተዋወቅነው መምህራን ትምህርት ኮሌጅ እኔም ከሀዲያ ልማር ሄጄ እሱ ከአርባ ምንጭ ነበር ያኔ፣ ከአርባ ምንጭ መጥቶ እዛ ነው የተገናኘነው። በ1970ዎች ውስጥ ነው የተገናኘነው፣ በዲፕሎም ፕሮግራም ማለት ነው። እንግዲህ እንደሚታወቀው አቶ በቴቦ ባቾሬ ያን ስልጠና ከወሰደ በኋላ ተመልሶ ወደኛ የመጣው ደግሞ ኢህአዴግ ሲገባ ነው። እንግዲህ እዛው ነው የተዋወቅነው። እንደመጣ ስራ የጀመረው ስፖርት ኮሚሽን ላይ ነው። ስፖርት ኮሚሽን ኃላፊ ሆኖ ነው ስራ የጀመረው። የመጀመሪያ ጅማሯችንና ትውውቃችን ይሄ ነው።
አቶ በቴቦ ባቾሬ ከ85 በፊት አርባ ምንጭ ነበረ። የዞኑ ስፖርት አደረጃጀት ሲዋቀር የዞኑ መምሪያ ኃላፊ ሆኖ አቶ ዮሴፍ ዳሞ ተሾመ። ከዛ በኋላ ወረዳዎችን ማደራጀት ተገቢ ስለሆነ ባለሙያዎችን ከየቦታ ማፈላለግ ነበረበት። ከዚህም አንጻር ለዚህ ወረዳ አቶ በቴቦ ባቾሬን ከአርባ ምንጭ እንዲመጣ ሲደውል ፍቃደኛ ሆኖ በአንዴ ነው መጣው። እንደመጣ ደግሞ ለዚህ አካባቢ ባህልና ስፖርት ነው የሚባለው በሰዓቱ፣ በባህልና ስፖርት ሹመት ተሰጥቶት ተመደበ። ከዛ በኋላ አቶ በቴቦም የሰው ኃይል ማደራጀት ስለነበረበት ብቻዬን መስራት አልችልም ብሎ፣ እኔ መምህር ነበርኩኝ። ከመጋቢት 1 1985 ጀምሮ ወደ እሱ ሳበኝ። የአማስ ክፍል ኃላፊ የሚል መደብ ነበረ። እዛ መደብ ውስጥ አብረን ስንሰራ ነበር። ብዙም ሳይቆይ ዮሴፍ ወደ ክልል በሹመት ሲሄድ በቴቦን ደግሞ የኔን ቦታ ይተካል በማለት ዞን እንዲሄድ በሰዓቱ ከነበረው ከዞኑ አስተዳደር ጋር ከሀብታሙ ጋር ተነጋግሮ በቴቦ ዞን የባህልና ስፖርት መምሪያ ኃላፊ እንዲሆን እንዲሾም አደረገ። ይህ ነበር ከበቴቦ ጋር የተገናኘው። በፊትም የምንታወቅ ቢሆንም በስራ የተገናኘነው 1985 ጀምሮ ነው።
አቶ በቴቦ ባቾሬ ጋር ትውውቅ ያደረግነው 1986 ዓመተ ምህረት የመላ ኢትዮጵያ የደቡብ ምርጥ ሆኜ አዲስ አበባ ከሄድኩኝ በኋላ ከኢትዮጵያ ቦክስ ፌዴሬሽን በቀድሞ ደቡብ ክልል መንግስት በሀዲያ ዞን በሆሳዕና ከተማ የቦክስ ስፖርትን ለማቋቋም ከኢትዮጵያ ቦክስ ፌዴሬሽን ከአቶ ጌታቸው ተረፈ የድጋፍ ደብዳቤ ይዤ መጥተን የድጋፍ ደብዳቤውን 1986 አቶ በቴቦ ባቾሬ በሚያሳይበት ሰዓት ትውውቅ ያደረግነው በዛ ሰዓት ነው።
አቶ በቴቦ ባቾሬ በዛን ሰዓት የትውውቅ ከአዲስ አበባ የተጻፈውን ደብዳቤ ተቀብለው ቀጥታ ለሌም ወረዳ የስፖርት ጽሕፈት ቤት አመሩን። ያው ትውውቃችን በዛው ነው የቀጠለው ማለት ነው።
ባቴቦ ባቾሬ ማለት በቃ እኔ ምን ብዬ ለመግለጽ ይከብደኛል። ባቴቦ ባቾሬ የኛ አባታችን ነው፣ ወንድማችን ነው፣ ጓደኛችን ነው። በቃ ሁለመናችን ነበር። ያው ከሱ ጋር የተገናኘው በ19 ቅድም አሰልጣኛችን ሙሉነህ ማሞ ተናግሯል። በ1986 ዓመተ ምህረት ነው የተገናኘ ነው እዚህ ሜዳ ላይ ስንሰራ። ያው ቦክስ እሳቸው ያው ከዚህ ቀደም ከአርባ ምንጭ ስለመጡ ስለሚያውቁ ስለ ቦክስ፣ ሌላው ያው ቦክስን በጣም ይጸየፍ ነበር። ቦክስ ማለት ሌላውን ለዘረፋ ሌላ አይነት ነገር የምንጠቀም አይነት ነገር መስሏቸው ትንሽ እንትን ይሉ ነበር። ግን እሳቸው ስለገባቸው እንትን ስላሉ እንዲህ አይነት ነገር ምናምን አያስፈልግም በሚል ሙሉነህ ነው ከኢትዮጵያ ቦክስ ፌዴሬሽን አቶ ጌታቸው የሚባሉ ተረፈ የሚባሉ ሰውዬው አሉ። እሳቸው ሄደው አናገረ፣ ደብዳቤ ተጻፈለት፣ መጥቶ ቀጥታ ቀጥሉ ብሎ የጀመረው እና በዛ ሰዓት ላይ ነው ከእሳቸው ጋር ትውውቅ።
አቶ በቴቦን ማቃቸው እኔ 1991 ዓ.ም ታዳጊ ፕሮጀክት ከመጫወቴ በፊት በሀያዎቹ ኪሎ ላይ ወይም ደግሞ ውድድሮች ወደ ስፖርት ውድድሩ ወደ ቦክስ ስፖርት ከመምጣቴ በፊት አጋጣሚ ሆኖ ማርያም ሰፈር ልጅ ነኝ። ያ በመሆኑ ስቴዲየም ቅርቤ ነው። ሁሌ ጩኸት በሰማው ቁጥር ስቴዲየም ስገባ ጋሽ በቴቦን አላጣቸውም። ስቴዲየም እነ ናይስ፣ እነ ከነማ፣ እነ ነጋዴ፣ እነ አውራሪስ የሚባሉ ቡድኖች በሚጫወቱት እኛ ህጻናት ሆነን አጥር ነበር፣ እንጨት ነበር። ስቴዲየም ስንገባ ጋሽ በቴቦን ስቴዲየም ውስጥ አታጣቸውም። ጋሽ በቴቦን በዳኝነት ውስጥ ታገኛቸዋለህ። ጋሽ በቴቦን በኃላፊነት ውስጥ ታገኛቸዋለህ። ጋሽ በቴቦን በአመራር ውስጥ ታገኛቸዋለህ። ጋሽ በቴቦን ሜዳ ዝግጅት ላይ ሁሉ ታያቸዋለህ። እውቀት አላቸው። ጋሽ በቴቦ በጣም የማያውቁት ነገር በቦክስ ስፖርት ውስጥ እጃቸው አለ፣ በመረብ ኳስ ውስጥ እጃቸው አለ፣ በዳኝነት ውስጥ እጃቸው አለ፣ በ handball ውስጥ፣ በእያንዳንዱ ስፖርት ላይ፣ በሩጫ ላይ ጋሽ በቴቦ አሉ። እኔ በምን አይነት ዘርፍ ኢንስትራክተር እንዳገኙ ማወቅ ራሱ እስኪከብደኝ ድረስ ማለት በእያንዳንዱ ስፖርት ላይ ጋሽ በቴቦ አሉ እና በዛ ነው ማውቃቸው ጋሽ በቴቦ ነው።
በቴቦን እኔ ያወቅኩት እኔና እሱ ወደዚህ ከመምጣታችን በፊት እሱም ከአርባ ምንጭ ከጋሞጎፋ ሾኔ ላይ ባዳዋቾ በሚል የዛን ጊዜ አራት ወረዳዎች ናቸው የነበሩት። ወደዛ መጣን ሰዓት የዛኔ የመጀመሪያ የስፖርት ኮሚሽን ተብሎ ሲቋቋም በዞን ደረጃ ላይ በቴቦ ሳይሆን አቶ ምትኩ ማለትም ዮሴፍ ዳይሞ ነበር። እሱ ከዚህ በዝውውር መዋቅር ሲነሳ ክልል ኃላፊ ሆኖ ስንሄድ እኔም ደግሞ በቴቦ መጀመሪያ የሾኔ እዛ የባዳዋቾ የአማስ ክፍል ኃላፊ ማለት የስፖርት አካል ብቃት እንቅስቃሴን ዘርፍ ኃላፊ ነው። እኔም ደግሞ የሶሮ ወረዳ ኃላፊ ነበር። መዋቅር እዚህ እንመጣለን አንድ ላይ የዛን የተዋወቅ ነው።
እኔ የበቴቦ ባቾሬ ያው የመጀመሪያ ልጁ ነኝ። ታፈራው በቴቦ እባላለሁ። አምስት ልጆች ነን። ሶስት ሴትና ሁለት ወንዶች አሉ። አባቴ ያው ተወልዶ ያደገው እነዚህ አካባቢ ነው። ትምህርቱንም እስከ elementary እዚህ ነው የተማረው። ከዛ በኋላ ወደ ወላይታ ሶዶ ሄዶ high school ትምህርቱን ጨርሷል። ከዛ በኋላ ወደ መምህርነት ነው የሄደው። ያው በመምህርነት ለመጀመሪያ ጊዜ ዶርዜ የምትባል ወደ አርባ ምንጭ አካባቢ እዛ አካባቢ ነው ስራ የጀመረው። ከዛም በኋላ ጨንቻ ወደምትባል ትንሽዬ ከተማ መጥቶ ነበር። ከዛ በኋላ ነው እዛ ስራ ከጀመረ በኋላ ነው ወደዚህ መጥቶ እናቴን አግብቷት ተመልሰው ወደ ጨንቻ ሄደዋል። ያው ጨንቻ ላይ እኔና ታናሽ እህቴ እዛ ነው የተወለድነው። ከዛ በኋላ ወደ አርባ ምንጭ ተመልሶ መጥቶ እዛ ኩልፎ የሚባል ትምህርት ቤት ላይ ነው high school ስፖርት አስተማሪ ነበር። ያው ከልጅነቱም የኔ አባት ስፖርት በጣም ይወዳል። ያው ልጅም ሆነን ይነግረናል ይሄንን ነገር። ከዛኛም ካደግን በኋላ እያየን ነው። በተለይ እኔ በጣም አውቃለሁኝ አርባ ምንጭ ላይ በነበረ ሰዓት በጣም ደስ የሚል የስፖርት ህይወት ነበረው። በእግር ኳስ ተጫዋችነት፣ በአሰልጣኝነት ለረጅም ዓመት ሰርቷል፣ አገልግሏል። በጣም የስፖርት ፍቅር አለው። ከህፃናት ጀምሮ እስከ ትልልቆቹ ድረስ የህፃናት ፕሮጀክት የሚባለውን አሁን ነው ፕሮጀክት መባል የጀመረው። የዛኔ እሱ ታዳጊዎችንም ያሰለጥን ነበር፣ ያሳድግ ነበር በራሱ። በጣም የስፖርት ፍቅር አለውና በጣም ለፍቷል። ረጅም ዓመት ነው በዚህ ህይወት የቆየውና አርባ ምንጭ በነበረው ህይወት ላይ ኩልፎ ትምህርት ቤት እያስተማረ እንደገና ደግሞ አርባ ምንጭ መምህራን ትምህርት ኮሌጅም ገብቶ ነበር መጨረሻ አካባቢ ወደዚህ ከመምጣታችን በፊት፣ እዛም በመምህርነት አገልግሏል። ጎን ለጎን ደግሞ በማሰልጠን በቡድን መሪነት ለረጅም ዓመት በመሪነትም እዛ አካባቢ ለረጅም ጊዜ ቆይቷል። 1985 ላይ ወደ ሆሳና መጣን ማለት ነው። ወደ ሆሳና ከመጣን በኋላ እዚህ መጀመሪያ ሾኔ አንድ አመት ቆይቷል። ሾኔ አንድ አመት ቆይቶ የስፖርት ጽህፈት ቤት ኃላፊ ሆኖ ቆየ። ከዛም በኋላ ነው ወደ ሆሳና ሄድነው ማለት ነው። ሆሳናም ከገባን በኋላ ኃላፊ ነው የነበረ፣ የስፖርት ጽህፈት ቤት ኃላፊ ሆኖ 3-4 አመት ሰርቷል። ከዛም በኋላ በከፍተኛ expert ነት በስፖርት ባለሙያነት ሆሳና ላይ ለሀዲያ ዞን ላይ ማለት ነው ለረጅም አመት አገልግሏል።
ከኔ ጋር ብቻ አይደለም ትውቅነት፣ አጠቃላይ በዚህ ሰዓት ለመናገር ብዙ ቃላቶች ያጥሩኛል። የስፖርት ባለቤት ናቸው። ቦክስን በሀዲያ ዞን ስመጣ ከፍተኛ ደስታ ነበረች። እሳቸው የነበሩ አርባ ምንጭ እግር ኳስ ተጫዋችን መምህርም ነበሩ አርባ ምንጭ ላይ። በዛን ሰዓት ላይ ስለ ቦክስ ህይወት ታሪክ በጣም ከኛ በላይ ያውቃሉ። የአርባ ምንጭ ስፖርት ቦክስ በዛ ሰዓት በኢትዮጵያ ደረጃ ከፍተኛ ነበር። በሀዲያ ዞን ይህንን ደብዳቤ ይዘን ስንመጣ በደስታ ነው የተቀበሉ። ያለምንም መንገራገር በአንደኛ ደረጃ ተቀብለውን ቅድም እንዳልኩ ወደ ሊሙ መሩ። ከሊሙ ደግሞ እሳቸው ሙሉ ቁጥጥር እያደረጉ እኛን ሙሉ coordinate እያደረጉ ያን ስፖርቱ እንዲቀጥል ያደረጉ ሰው ናቸው አቶ በቴቦ ባቾሬ።
ከልጅነት ጀምሮ ያው የእግር ኳስ talent ነበራቸው። ቀኑን ሙሉ ስጫወት ከልጆች ጋር ስጫወት የሚኖር ነው። ያ ህልሙ መጨረሻ ላይ ለጋሞጎፋ ክፍለ ሀገር ምርጥ 5 ቁጥር ሆኖ ያን አካባቢ እስከሚለቅበት ድረስ ለጋሞጎፋ ይጫወት ነበረ አቶ በቴቦ። ምክንያቱም በህዝብ ዘንድም በጣም ተወዳጅ ነበረ። ህዝቡ በጣም ይወደዋል። ለኳስ ደግሞ ፍቅር ያለው ነው። ለኳስ ደሙን እስከ መስጠት ድረስ የሚጫወት ነው። በጣም ጠንካራ ስፖርተኛ ነበረ አቶ በቴቦ።
የሚገርሙ ሰው ናቸውና ከራሳቸው ያለፈ ለሀዲያ ስፖርት የሚጨነቁ፣ ለሀዲያ ወጣቶች ስፖርት የሚጨነቁ፣ ወጣቶች በስፖርት እንዲያልፍላቸው ባልባሌ ቦታ እንዳይውሉ ትልቁ በስፖርት ስር ሆኖ ከአልባሌ ቦታ እንዲወጡ ትልቅ ስፖርቱን ሚና የተጫወቱ ሰው ናቸው። ከ1989 ጀምሮ እስከ 90 ከዛ በኋላ ያሉ ጊዜ ከኛ ተለይቶ አያውቁም። እኛም ብቻም ሳይሆን ቦክስ አለ፣ እጅ ኳስ የሚባል አለ፣ መረብ ኳስ የሚባል አለ። ስለዚህ ስፖርት ወጣቶችና ስፖርት ላይ ትልቁ ሚና የነበራቸው።
1987 አርባ ምንጭ ስንሄድ የሆነ በቃ እኛ ንጉስ ይዘን እንደሄድን አይነት ነገር ነው እኔ የቆጠርኩት። አርባ ምንጭ እውነቴን ነው ብዬ የምልህ ሙሉውን ስቴዲየም ቆመው ነበር ሲያጨበጭቡ የነበረ። በቴቦ በቴቦ ያው እዛ ይታወቃል። እዛ ሀገር ያው ስለኖረም ስለሰራም በእግር ኳስም ይጫወች ነበር፣ ተጫዋች ነበር። ያው ግድግዳው እያሉ ነበር የሚጠሩት። በጣም የምን ነበር TTC ለሚባል TTI ለሚባል እንትን ላይ ይጫወቱ ነበር። በቃ እዛ ሀገር እኔ እንደ እንትን ተሸክመው እንደ ንጉስ ነው የሚያዩት። አርባ ምንጭ ላይ በጣም ተሸክመው ሲጨፍሩ ነበር። ከዛ በኋላ ነው በቴቦ ማምን እንደሆነ እኛም እዚህ ከመጣን በኋላ ከዛ ከእሳቸው ጋር ያለንን ግንኙነት ይበልጥ አጠናከርን። በቴቦ ማለት እኔ መግለጽ አሁን በጣም ይከብደኛል። እኛ ሌሊት training 12 ሰዓት 11 ተኩል ስንወጣ ቀድሞ እሳቸው እዛ ናቸው ያሉት። እኛ ሜዳውን 10 ዙር ከዞረን አብሮ ይዞራል።
አብዛኛውን ጊዜ ያሳለፈው አርባ ምንጭ ማን ነው ጋሞጎፋ ውስጥ ነው። ጋሞጎፋ ውስጥ ተጫዋች ሆኖ ነው። የእግር ኳስ ተከላካይ ነበር። ተጫዋች ሆኖ እዛ በርካታ ጊዜ አገልግሏል። በኋላ እኛ ጋር የመጣው በጣም ረጅም ጊዜ ከቆየ በኋላ እዛ ካገለገለ በኋላ ነው ወደዚህ የመጣውና ጥሩ ሰው። እኔ እንደውም አንዴ ትዝ ይለኝ የሀዲያን ዞን ስፖርት ልኡካን ከዚህ ይዘን ሄደን ነበር አብረን። እዛ አርባ ምንጭ ስታዲየም አለ። እዛ ስታዲየም አቤቴዮም እኔም ልጆቻችን አሰልፈን እንግዲህ መጀመሪያ መክፈቻ ፕሮግራም ላይ ሁሉም ዞን ወረዳ የራሱን ልጆች በየስፖርት አይነቱ አሰልፎ ይገባል። መክፈቻ ፕሮግራም ላይ በዛ ላይ ስናልፍ በጣም የሚገርም ነገር እዛ የአርባ ምንጭ ነዋሪ እዛ ሊደግፍ የመጣ እንደ ትሪቡን በሚመስል ቦታ ላይ የተቀመጠ ህዝብ በቴቦ ስታዲየም ሲገባ ጠቅላላ ቆሞ በቴቦ በቴቦ ይል ነበር። በእውነት ነው የምልህ ከዳር እስከ ዳር በቴቦ በቴቦ እሱ እጁን እያውለበለበ ነበር የሚሄደውና በተለይ የአርባ ምንጭ ህዝብ በጣም ይወደዋል።
በጣም ያከብረዋል። እንዲወደድ ያደረገው ስራው ችሎታው ነው እና በጣም ጎበዝ ተጫዋች ነበር። አርባ ምንጭ ውስጥ ሌሎችም ነገር ጎበዝ ተጫዋች ነው። የአርባ ምንጭ እንደውም የሀዲያ ህዝብ አይደለም የአርባ ምንጭ ህዝብ ነው በቴቦ ነው የሚያውቀው። በብዛት ያገለገለው የሰራው በቃ አፍላ ጉልበቱን እዛ ነው። በኋላ በዚህ በኃላፊነት መጥቶ ቢሮ ገባ እንጂ ከዛ በላይ ብዙ አመት ያገለገለው እዛው ጋሞጎፋ አርባ ምንጭ እንደሆነ ነው። በዚህ መልኩ ነው እኛ ያለን ግንኙነት በአንድም በሌላም ስፖርቱን ለማሳደግ እሱም በግሉ በሚያደርገው ጥረት ማነው በቢሮ ደረጃ በሚያደርገው ጥረት እኔና እሱ እናገራለን፣ እንወያያለን እንትን ምክንያቱም ግንኙነታችን ረዥም ጊዜ ስለነበረ ከዛ ጀምሮ ስለምንተዋወቅ ነው። እሱም ስራ ላይ ከመጣ በኋላ ከኔ ጋር በቅርብ ተገናኝተን ሌሎች ከኛ ጋር አጋርና ተባባሪ የሚሆኑ ባለሙያዎችንም ሌሎች የቢሮ አካላትንም የህብረተሰብ ክፍሎችንም በማቀፍ ነበረ አብረን ስንሰራ የነበረው።
ሙሉ life ኡን ከልጅነቱ ጀምሮ ስፖርት ውስጥ ነው ያሳለፈው። ምናልባት ወጣት ከነበረበት ጊዜ ጀምሮ ኮሌጅ ገብቶ ትምህርት እስከሚማርበት በስራም በነበረበት ወቅት ሁሉ ሙሉም ጊዜውን ከስፖርት ጋር ነው ያሳለፈው። ትምህርቱም ስፖርት ነው። ከወጣትነቱም ደግሞ ጀምሮ በስፖርት ነው ያሳለፈውና ሙሉን ጊዜ የሚያወራው ስለ ስፖርት ነው። በይበልጥም ስለ ኳስ፣ ስለ እግር ኳስ ነው የሚያወራው። ግን አብዛኛውን ጊዜ ስለ ሁሉም አይነት ስፖርት የሚያወራ፣ ቤት ውስጥ ሁሉም ነገሮቹ ከስፖርቱ ጋር የተያያዘ፣ ቤት ውስጥ ብትገባ እሱ በነበረበት ሰዓት ሁል ጊዜ ቤት ውስጥ የስፖርት ነገሮች ናቸው ያሉት። Even በእግር ኳስ ብቻ ሳይሆን በሁሉም አይነት ሁላችንም እንድንሳተፍ የሚፈልግ፣ ለምሳሌ ከቼዝ ጀምሮ ማለት ነው። ቤት ውስጥ የቼዝ እቃ እንዲኖር ይፈልጋል። ሁላችንም እንድንሞክር ይፈልጋል እና ሙሉ ነገሩ ከስፖርት ጋር የተያያዘ ነውና በመንገድ እንኳ ሲያልፍ የሚጫወቱ ህጻናት ካለ ገብቶ አሳይቶ ሞክሮ አሰላለፍ አሳይቷቸው የሚያልፍ።
እዚህ አካባቢ ያለ ሰው ነው ስሙን በትክክል መጥራት የሚችለው። ያው የቋንቋ ችግር ሊኖር ይችላል። በቴቦ ባቾሬ ነው ትክክለኛ ስሙና በአባቱ ስም ነበረ የሚጠሩት። አባቱ እንደውም የሆነ ጊዜ እኛ ልጅ ሆነን አርባ ምንጭ ሄደው ነበረ ለሕክምና፣ በአጋጣሚ ሄደው ስቴዲየም ተገኝተው ነበር እና ሰዎች እዛ አካባቢ ያሉ ሰዎች ባቾሬ ባቾሬ እያሉ ነው ሜዳ ውስጥ እሱ ኳስ ሲይዝ፣ ያው አንድ የምትደግፈው ተጫዋች ካለ ኳስ ከያዝክ፣ እኔ ብዙም የስፖርት ሰው አይደለሁኝም፣ ግን ያው በዛ የተጫዋቹን ስም መጥራት ያለ ነገር ነውና ባቾሬ ባቾሬ ሲሉ ሰሙ አባትየውና እኔ እዚህ ቆሜ የእሱን ስም አይጠሩም እንዴ? እንዴት የኔን ስም ይጠራሉ? ይህን ያክል የኔ ስም እዚህ ይታወቃል ወይ እስከ ማለት ማለት ነውና በጣም በጣም ተወዳጅ ነው እውነት ለመናገር አርባ ምንጭ ላይና በአባቱ ስም ነው ባቺና ባቺና ነው የሚሉት። እንደውም እዛ ያሉ አሁን በህይወት ያሉ ሰዎችን አግኝተህ ብትጠይቅ እስከዛ ድረስ ነው ፍቅር ያላቸው።
ዞን መምሪያ ኃላፊ ሆኖ ከሄደ በኋላ ከ89 ጀምሮ የወረዳዎች መዋቅር ተነስቶ ሁላችን ወደዛ ተሰባስበን ነበረ። ምክንያቱም የባለሙያዎች እጥረት በነበረበት አማቴር አገልጋዮችን በማደራጀት በዞኑ ውስጥ ከፍተኛ ስፖርት፣ ምናልባት በአሁኑ ጊዜ ያኔ የነበረው ስፖርት፣ ያኔ የነበረው የስፖርት ፍቅር በአሁኑ ሰዓት እየቀዘቀዘ ነው ማለት ይቻላል። ያም በሱ ጠንካራ ጎን፣ በሱ አደረጃጀት ከኃላፊዎች ጋር፣ ከባለሙያዎች ጋር፣ ከሁሉም ጋር ራሱን ኃላፊ አድርጎ ሳይሆን ከተጫዋች ጋር ተጫዋች ሆኖ፣ ከባለሙያ ጋር ባለሙያ ሆኖ የማስተባበር አቅምና ችሎታ በመኖሩ ስፖርቱ በዞናችን ውስጥ ትልቅ ስፍራ እንዲደርስ አድርጓል።
ውድድር እኛ ከዚህ ቀደም ያው ደቡብ ኢትዮጵያንም ሆነ ሀዲያ ሆሳዕናን ሀዲያን ወክለን ስንጫወት ብዙ ጊዜ ያው እሳቸው ናቸው እንትን የሚሉን። የሚገርም ነገር እኔ እንሄዳለን ተብሎ training ጨርስን፣ ሁላችንም ሰርተን ምናምን ready ሆነን እንትን ስንል በጀት የለም፣ ቦክስ ስፖርት ይቀነስ ተባለ። ቦክስ ስፖርት ይቀነስ ተባለ። እኔ ደግሞ ማትሪክ ልፈተን 1990 እዛ ነኝ። ልጆች በቃ ቀወጡ። እንዴት ይሄን ያህል ቆይተን እንደዚህ ሆነ ምናምን እንዴት ይሆናል የሚል አይነት ነገር አብሮ ልክ እኔ ጎፈር ሜዳ ጠይቁኝ ጠበቁኝ ልጆች፣ ምንድነው እንደዚህ እንደዚህ ተብሎ፣ ኑ በቃ እንሂድ ተባባል። በቃ እኛ ልንበጠብጥ ነው። ለምን ላባችንን አፈሰናል። በጣም በቃ በጣም ስለ ውጤት ፈልገናል ለመስራት። ደግሞ ቦክስ የታወቀ ነው። ሄደን ማለት ያው ይዘን እንመጣለን። እንደውም ብዙ ጊዜ በእኛ ዋንጫ ነው የምንገባው። ወደ 12 item ተጉዞ ሄዶ የቦክስ ዋንጫና አንድ የቦክስ ዋንጫና አንድ ሯጭ አለ ደገፋ የሚባል፣ የእሱን የግል ዋንጫ ይዘን መጥተናል። ባድሚንተን ይዘን መጥተናል። እና ብቸኛ የቦክስ ዋንጫ ይዘን እንመጣ ነበር። ማን የከለከለን ምናምን ብለን መጣን። ልክ ስንገባ በቴቦ ሲወጣ አገኘ። ምንድን ነው እኛ ማን ነው ያለው? ኑ ኑ ኑ አለ። ማን ነው አይሄዱም ቦክስ አይሄድም ብሎ ያለው? ይዞን ገባ። እዛው እንትን ላይ staff ኡ እንዳለ ተሰብስቧል። ማን ነው ያለው? ማን ነው ቦክስ አይሄድም ያለው? አይዳ አይቀሩም። አንድ ዳቦ ለሁለት እየበሉ ይሄዳሉ። የትራንስፖርት አለም እኔ ከደሞዜ ይቆረጣል፣ ቦክሰኛ ይዤ ነው የሚሄደው ምናምን ብሎ እዛው ያሳመነ ሰው ነው። ሄደን ግን የሚገርም ነገር ዋንጫ እኛ ነን ይዘን የመጣ ነው። እንደዛ ከልክሎን ሄደን ብቸኛ ዋንጫ ይዘን የመጣ ነው እኛ ነን። ግን በቴቦ በጣም በጣም እኔ አሁን ከማወራው በላይ መልካም ሰው፣ መልካም በጣም እኔ እንጃ ያው አባታችን ብያለሁ።
ከኔ ጋር ብቻም ሳይሆን በተለይ እግር ኳሱ ላይ እግር ኳስ ቡድኑ በሙሉ ነው በአንድ አይን ነው የሚያዩት፣ ከራሳቸው አስበልጦ ነው የሚያዩት። ምክንያቱም ለስፖርተኛም በጣም ስለሚወዱ ኪሳቸውን ነው የሚያራግፉት፣ ከራሳቸው የራሳቸውን ለስፖርተኛ ነው የሚያውሉት እንጂ ሌላ ነገር ምንም ነገር የለም። ቅናቸው፣ እይታቸው ደግ ናቸው። ወጣቱ ለረጅም ጊዜ በስፖርት እንዲያልፍለት የሚፈልጉ ትልቅ ሰው የነበሩ ሰው ናቸው።
አቶ በቴቦ ባቾሬ በእውነት ለመናገር የአንድ ስፖርት field ብቻ አይደለም፣ አጠቃላይ ስፖርቱ ላይ neutral ናቸው፣ ሁለገብ ናቸው።
በቴቦ ማለት ስፖርት ከስፖርትም እግር ኳስ ሁሉ ነገሩ ነው። በቃ ሁሉ ነገሩ ነው። ሁሉ ስብዕናው ኩራት የለበትም። ስፖርት ላይ አንዳንዴ የሆነ ዝም ብለህ ስራውን ሳትሰራ ግን ራስን ከሰቀልክ ራስህ ትወርዳል፣ የሚያይህም የሚሰማ። ስለዚህ በቴቦ የዛ ባህሪ የለበትም። ከማንም ጋር ህፃናትን ካገኘ ኳስ ይጫወታል አብሮ ሜዳ ላይ። እውነት ነው የምላችሁ፣ እዚህ ሜዳ ሌላውንም ካገኘ ይጫወታል በቃ እና ያስተባብራል፣ ይረዳል። በጣም ምቹ ሰው ነው፣ ለስፖርቱ ምቹ ነው። እኛ ባለሙያዎች አውቀን ከተጠቀምን በዚያን ጊዜ የነበረው በቴቦ ለኛ በጣም ጠቃሚ ነው። እኔ በጣም ጠቅሞኛል፣ በጣም ረድቶኛል፣ በጣም ደግፎኛል። ለምን ጽሕፈት ቤት ኃላፊ ነው፣ እኔ ደግሞ አሰልጣኝ ባለሙያ ነበርኩኝ። በጣም ነው ይረዳኝ። የሚሰራ ሰው ይወዳል፣ የሚሰራ ሰው ይወዳል። ግልጽ ነው፣ ሀሜት የለበት፣ ሌላ ነገር የለበትም። በቃ በጣም ግልጽ ሰው ነውና ጥሩ ሰው ነው። ኳሱን ይወደዋል። ኳሱን ስፖርት አሁን ጽሕፈት ቤት ኃላፊ የሆነው ሁሉንም ስፖርት ነው የሚመራው፣ አንድ ስፖርት አይደለም። ግን እግር ኳስ ላይ በጣም ከፍተኛ እንትን አለው፣ ፍላጎት፣ ፍቅር አለው። በሄደበት ሁሉ ኳስ ካየ ከልጆችም ከአዋቂዎችም ጋር መጫወት ይፈልጋል እና ጥሩ ነገር አለው፣ ጥሩ ስብዕናም አለው። ለስፖርቱ ብቻ ሳይሆን ለሰው፣ ለባለሙያው፣ ለስፖርተኛው ጥሩ ስብዕና አለው።
ጋሽ በቴቦ ባሉበት በቃ ጩኸት ነው። ጋሽ በቴቦ ባሉበት ደስታ ነው። ቦክስ አንድ ስፖርተኛ ቦክስ ካሸነፈ ከአቅማቸው በላይ የሆነ ቦክሰኛ አሸንፈው ማን ተሸክመው ይዞራሉ። በጣም ነው ከኛ ጋር ደስታቸው የሚገልጹት። ሀዲያ ዋንጫ በበላበት ጋሽ በቴቦ አሉ።
እሱ ሁለገብ ስፖርት የሚወድ በቃ ውስጡ ደሞ ውስጥ የስፖርት ፍቅር ያለበት ሰው ነው።
ስፖርት ማለት እግር ኳስ ብቻ አይደለም፣ ሁሉም ስፖርት አይነት ነው። እንደ ዞናችን ከሞተር ከመኪና እሽቅድድምና ከውሃ ዋና ውጪ ያልተሳተፍንበት ስፖርት አይነት የለም።
የተሻለ ቦታ ላይ እንዲደርሱ ስፖርተኛ ወይም ወጣት የተሻለ ቦታ ለምሳሌ እነ መንቾ ግርማ ታደሰ እና አስቻለው ወርቁ እና ብዙ ናቸው። ስንቱን ልንገር፣ የስፖርተኛ በሙሉ የታነጸ ወይም ስነ ምግባሩ የተሻለ ምግባር እንዲኖራቸው የተሻለ ቦታ እንዲደርሱ ካደረጉ ሰዎች አንዱ በቴቦ ባቾሬ ናቸው።
ደግሞ ወጣቶች የሆነ ደረጃ እንዲደርሱ ይፈልጋል። በፊት ምናልባት አርባ ምንጭ በነበረ ሰዓት ብዙ ተጫዋቾችን አሰልጥኖ ነበርና በጊዜው ብሔራዊ ቡድን የገቡ፣ ለቅዱስ ጊዮርጊስ የሚጫወቱ፣ ለቡና የሚጫወቱ፣ ሐዋሳ ከነማ ላይ የሚጫወቱ ተጫዋቾች አሰልጥኗልና ያን ነገር እዚህ መድገም ይፈልጋልና ተጫዋቾች ከዚህ መውጣት አለባቸው። እኔ ከተወለድኩበት አካባቢ ተጫዋቾች መውጣት አለባቸው። ተክለ ቁመናቸው ያምራል ይላል ብዙ ጊዜ። እዚህ አካባቢ ተክለ ቁመና ለኳስ ይሆናል። እሱ ስፖርቱን ሲመራ በነበረበት ሰዓት ሁሉም ሰው የሚያስታውሰው ከአእምሮ የማይወጣ አይነት የስፖርት እንቅስቃሴ ነበር። በእግር ኳስ በደንብ የምናውቃቸው ቡድኖች ነበሩ። አልፎም ደግሞ ከዞኑም ወጥተው በአገር አቀፍ ደረጃ ተጫውተው የነበሩ፣ በአገር አቀፍ ውድድሮች ላይ ተሳትፎ የነበረ ክለብ ነበር የምናስታውሰው። ምናልባት ተጫዋቾቹ አሁንም በሕይወት አሉ፣ አሰልጣኝም ናቸው። አሁን እነ ግርማ ታደሰ፣ መንቾ፣ እነ ላጠው እነሱ የነበሩበት ወይም ደግሞ እነ አስቻለው፣ እነ ሳሙኤል የሚባሉ ያልጠራኋቸው ብዙ አሉ። ሁሉንም መጥራት ጊዜ ስለሚፈጅ ነውና በጣም በሳል የነበሩ፣ ትልቅ ቦታ መድረስ የሚችሉ ተጫዋቾች የወጡበት ጊዜ ነበርና።
እኔ ታላቅ ሰው ስለ ታላቅ ሰው ነው እውነት። የትኛውንም ስፖርት አሁን በእኛ batch ያሉትን ብጠይቅ በየትኛውም field እኔ አሁን እግር ኳስ አሁን እኛ ጤና ቡድን አለን ምንሰራ፣ ሁሌም ያው በብዙ አይነት ስፖርት ያሳለፉ ልጆች ናቸው አብረን እየሰራን ያለነው። የእግር ኳስ ተጫዋች አለ፣ basketball አለ፣ እኔ ቦክስ አለው፣ ሌሎችም አሉ።
ሁሌ እናወራለን፣ ወይኔ በቴቦ እንላለን። በቴቦ በቃ እኔ እንጃ ሞተር በለው።
የሀዲያ ቦክስ ዳግም እንዲመሰረት ከፍተኛ አስተዋጽኦ የነበሩ ቦክሰኞችን ከኢንስትራክተር ሙሉነህ ማሞ ጋር ሆነው በማሰባሰብ፣ ነባር ቦክሰኞችን የቀደሙትን እነ ታጋይ ንጋቱን፣ እነ ሀብቴ ሽፈራውን፣ እነ ደበበ ወልዴን፣ እነ አብርሃም ሳውን፣ እነ በቀለ ደጉን፣ እነ ምረቱ ሞገስን፣ በተለያዩ ሰዎች ስማቸውን ያልጠራኋቸው ብዙ ቦክሰኞች እነሱን በማሰባሰብ የ1987ቱ ምስረታ ላይ ከፍተኛ የእሳቸው እጅ እና አስተዋጽኦ ነበረበት። አቅምም ነበራቸው፣ መካሪም ናቸው። Almost ለሀዲያ ቦክስ 99% የእሳቸው ድጋፍ ነበረበት ምስረታው ላይ ለማለት መድፈር እችላለሁ።
እኔ እንደውም ማስታውሰው 12ኛ ክፍል ጨርሼ አዋሳ ኮሌጅ ስገባ ክፍል ውስጥ አስተማሪ ስማችንን ሲጠይቅ ከየት ነው የመጣችሁት ምናምን፣ ታፈራው በቴ እባላለሁ፣ ከሆሳና ነው የመጣሁት፣ ዋቸሞ high school ነው የጨረስኩት እንደዚህ ምናምን ስል እንዴ ምናምን አሉ። በቴቦ ባቾሬ እንደዚህ እኮ እሱ የአርባ ምንጭ ሰው ነው፣ እንዴት አንቺ የሆሳና ልጅ ነኝ ትያለሽ ምናምን እስከ ማለት ድረስና በጣም እዛ አካባቢ ስሙን ተክሎ ነው የወጣው የኔ አባትና በጣም በጣም ዝነኛ ሰው ነበር እዛ አካባቢና በመስራቱ ነው ይሄንን በተለየ ምክንያት ሳይሆን ስራ ስለሰራ፣ አሰልጣኝ ስለነበረ፣ እግር ኳስ ተወዳጅ እግር ኳስ ተጫዋች ስለነበረ፣ ቡድን መሪ ስለነበረ እና በርካታ ስራዎችን ሰርቶ ስለወጣ።
ስፖርት እንዲጫወት ፍላጎት ነበረውና እኛም በጊዜው ተሳትፌ ነበር። እኔም ምናልባት በጊዜው ፕሮጀክት የሚባል አንድ የስፖርት ውስጥ የመጣ አንድ ፕሮጀክት ነበረ። ፕሮጀክት የሚባል አንድ ራሱን የቻለ አንድ አሰራር ነበርና እዛ ውስጥ under 15 የሚባለው፣ 15 ዓመት በታች የሚባለው ውስጥ እኔም ተካትቼ ነበርና ምናልባት under 13፣ under 15፣ under 17 እና under 20 የሚባል ነበርና ያ ማለት ከ13 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት በታች እና ከ20 ዓመት በታች የሚባል ፕሮጀክት ነበር። እዛ ውስጥ ምናልባት አባቴ ይመስለኛል under 20 የሚባሉትን ይዞ ነበር እንዳሰልጣኝ። ከዛ እኛ under 15 ግርማ ታደሰ ወይም አሁን መንቾ የሀዲያ ሆሳዕና አሰልጣኝ ነበረው ማለት። ስለዚህ እሱ ያሰለጥነን ነበርና በእርግጥ እስከ መጨረሻው አልሄድኩኝም። ልክ ትምህርት ወደ 10ኛ ከፍ እያለን ስንመጣ እኔ ትንሽ ወደ ትምህርቱ ማዘንበል ነበረብኝና ወደዛ ዞር ብያለሁኝ፣ አልቀጠልኩም። ግን ቢያንስ ለ4 ዓመት አካባቢ ያህል በኳሶች እኔም ፕሮጀክት ውስጥ ሰልጥኛለሁኛ። በመቀጠሉ ሁኔታ ሳይቀር አልቀጠልንም አንዳችንም ማለት ነው። ስለዚህ ቤተሰብ ውስጥ እኔ ነኝ የሞከርኩት፣ አልዘለቅኩኝም፣ ትምህርቱ ጋር ዞር ብያለሁኝ ማለት ነው።
ለሰው ያለው ስብዕና ከፍተኛ ነው፣ ከፍተኛ ነው። እውነቱን ነው የምልህ። ይሄ ትልቅ ትንሽ ብሎ፣ እንደው ጉልበት ያለው የሌለው ብሎ፣ ተጫዋች ነው አይደለም ብሎ ሳይሆን የስፖርት ቤተሰቡን ጠቅላላ ይወዳል፣ ሰውም ይወደዋል እስከማውቀው ድረስ እና ጥሩ ስብዕና አለው። ለሙያውም ምቹ ሰው ነው። እሱ ባለ ጊዜ ጥሩ ነገር ጥሩ እንቅስቃሴ ነበር። እኔም ክለቦች ነበሩኝ ያኔ እየተነጋገርን እኔም ድጋፍ ሲሰጠኝ ከቢሮ ድጋፍ ሰጠ፣ አንተም የራስን መስመር ትሄዳለህ። ጥሩ ስብዕና ያለው ሰው ነው፣ የገባው ሰው ነው። አንዳንዴ ያልገባው ሰው ሲመጣ ነው የምታውቀው ይጠፋብሃል። በቃ ያልገባው ሰው ይመጣና ያንተንም እውቀት የምታውቀው ይጠፋ፣ ያደናግራል። ይሄ ሰው ያውቃል፣ ይረዳ። ትንሽ ተናገርክ፣ በቃ okay፣ እሺ ነው፣ ይሄንን ስራ እሺ ነው። ይሄ ለምን የሚል ጥያቄ የለም። ለሙያ አሁን ለምን፣ እንዴት፣ መቼ የሚል ጥያቄ ከበዛ አይሰራም፣ እንቅፋት ነው የሚሆነውና እሱ ከዛ ነፃ የሆነ፣ እኔ ረዥም ጊዜ እንተዋወቃለን። በጣም ጥሩ ሰው ነው። በቴቦ በጣም ጥሩ ሰው ነው እና በዚህ ልክ ነው ስብዕናው።
ከኛ ስር የምናሰራውን ፕሮጀክት ህጻናት አሉ። ከነሱ ጋር እነሱ ነው እሱ እኛ ጋር ሲመጣ ከኛ ነው። ከማንም ጋር ከመጣ ከሁሉም ጋር እንደያመጣጡ ከሁሉም ጋር አንድ ነው። በቃ ልጅ ካገኘ ከልጅ ጋር ልጅ ሆኖ ይጫወታል። ወጣት ካገኘ ከዛው እንደዛ አይነት ነገር እኛውን ስንሰራም ብያለሁ፣ አብሮን ከኛ ጋር ይሰራ ነበር።
ሰውን ሰው በመሆኑ ብቻ እንጂ በትምህርት ደረጃ በሀብት ደረጃ ለይቶ አያውቅም። ሁሉንም እኩል ነው የሚቀርበው። የተማረውንም ያልተማረውንም ያቀርባል። ቢሮ እንኳ ያልተማረ ሰው ወጣቶች ሲሄዱ እንኳ ተነስቶ ነው የሚያስተናግዳቸው። ወደ እነሱ ሄዶ ተነስቶ ያስተናግዳቸዋል። ጥያቄያቸውን ባለሙያ ሁሉ ረክቶ ነው የሚሄደው። ምክንያቱም እንደ ኃላፊ ሆኖ ሳይሆን ልክ እንደ ተላላኪ የሚሆንበትም ጊዜ አለ። ተላላኪ እያለ ዘበኛ እያለ እሱ ራሱ ሄዶ ነው የሚያስተናግዳቸው ስፖርተኞችን። እሱ ራሱ ነው ግቢ ውስጥ ሲገቡ ሄዶ የሚያናግራቸው፣ ፍላጎታቸውን አሟልቶ ከኛ ጋር ነው የምነጋገረው። ከዛ በኋላ ይህንን እንዲያደርጉ ይህንን እንዲያደርጉ እያለ በጣም ተወዳጅ ነበር።
ጥሩ ቀረቤታ አለው። ቀና ነው።
ሁሉንም ነገር በበጎ ነገር ነው የማየው። ክፋት የለበትም። ጥሩ እንትን አለው። አንድ ነገር ሲባል በቃ ሁሉንም ነገር አሳልፎ ነው የምሰጠው። ይሄ ነገር ሲባል ለስፖርቱ ያለው ነገር በተለይ ከሌላው ነገሩ የተለየ ስፖርቱን በቃ የፈለገ ህይወቱን አሳልፎ እስከ መስጠት ድረስ ለስፖርቱ ፍቅር አለው።
ጋሽ በቴቦ ሜዳ አሉ ማለት እሳቸውን ለማየት በቃ ውድድር የሆነ ከነማና እንደዚህ እየተጫወቱ ነው እና አይስና እንደዚህ እየተጫወቱ ነው ብለህ እንኳን ባትል ጋሽ በቴቦ ሜዳ ካሉ game አለ ማለት ነው። ጋሽ በቴቦን ለማየት ትሄዳለህ፣ ትዝናናለህ። ጋሽ በቴቦ አዝናኝ ናቸው፣ የፍቅር ሰው ናቸው። ጋሽ በቴቦ ከትንሹ ጋር ትንሽ ከትልቁ ጋር ትልቅ ሰው ናቸው እና በጣም መካሪ የፍቅር ሰው ናቸው። ከትልቁ ጋር ትልቅ፣ ከትንሹ ጋር ትንሽ፣ ከስፖርተኛው ጋር ስፖርተኛ፣ ከአመራሩ ጋር አመራር፣ ከዳኛው ጋር ዳኛ። እኔ ማስታውሰው ቦክስ ስፖርት ውድድር ሲካሄድ ጋሽ በቴቦ መሀል ገብተው ይዳኛሉ። ምን አይነት professional ሰው እንደሆኑ ማየት ትችላለህ። እና በጣም የፍቅር ሰው ናቸው፣ የእውቀት ሰው ናቸው። ከሰዎች ጋር አግባቦታቸውም በጣም ከፍተኛ ነበረ። ያንን በጣም በብዙ አስታውሳለሁ።
በዛ ዘርፍ የቀጠለ ሰው የለም ቤት ውስጥ ማለት ነው። ሁሉም በተለያየ የሙያ ዘርፍ ላይ ነው ያለው። ግን ያው የስራ ትጋት፣ የሰው ፍቅር፣ በቅንነት ሀገርን ማገልገል፣ ሁሉንም በአንድ አይን ማየት፣ እኩል ፍቅር መስጠት በጣም ከባድ ነው አይደል? ሰዎች ቢበድሉት ቢሰድቡት ምናምን ሁላ መጥፎ መልስ አይመልስም የኔ አባት፣ በሳቅ በጨዋታ ነውና በቃ ትክክለኛ ኢትዮጵያዊ ነው ብዬ ነው ማስበው የኔ አባትና እንደዛ አይነት ሰው ነው። በጣም ፍቅር ያለው ሰው ነውና ያንን ነገር እኔ ወስጃለሁኝ ከሱ።
እኛ ቤት ውስጥ ያው በቴቦ ብለን አንጠራውም፣ በስም ባቡ ብለን ነው የምንጠራው ቤት ውስጥ። ስለዚህ ቤት ውስጥ ባለው አባትነት በጣም ከልጆች ጋር የሚቀራረብ፣ የሚጫወት፣ ያው ምናልባት ብዙ ሰው ውጭ የሚያውቀው እሱን በመጫወት፣ በመሳቅ፣ በመቀለድ ብዙ ጊዜ ያው እግር ኳስ ቦታዎች ላይ ስለሚያሳልፍ ከወጣቶች ጋርም ስለሚውል ቤት ውስጥም ተመሳሳይ ነገር ነው ያለውና ከኛ ጋር ኳስ መጫወት፣ ግቢ ውስጥ ቀለል ብሎ መግባባት፣ መቀለድ፣ በጣም የሚቀርብና እንደ ጓደኛ የሚሆን አባት ነው። አሳች የሚያስፈራ የሚያስደነግጥ አይነት ሳይሆን የሚጫወት፣ የሚያዝናና፣ ከቤት ሲጠፋ ጭር የሚል ቤቱ እሱ ሲመጣ ሞቅ የሚል አይነት አባት ነበርና በስነ ምግባርም ደግሞ በዛ መልክ ትምህርት ላይ በደንብ ጠንክረን እንድንሄድ፣ ቀልድ ብቻ ሳይሆን የሚቆነጥጥ፣ ትምህርት ላይም ደግሞ ሲሆን ኮስተር የሚል፣ ውጤት ዝቅ ስንል የሚቆጣ፣ ሆኖም ግን በልጅና አባት መካከል ያለው ግን በጓደኝነት ያው አብረንም ኳስ ሜዳም ስለምንሄድ አብረንም ስለምንውል እንደዛ አይነት አባት ነው። እንደ ጓደኝነት የሚቀርብ፣ ስታጠፋም ደግሞ ዝም የማይል አባት ነው። የድሮ ልክ በድሮ አባቶች የምናውቀው ነገር አለና ትምህርት ላይ በደንብ እንድንጎብዝ የእሱን ፈለግ እንድንከተል የሚፈልግ፣ ያው በትምህርትም እሱ በስፖርቱም አንድ ላይ ስላስኬደው በዛ መልክ እንድንሄድ የሚፈልግ፣ ትምህርቱንም እንድንተው የማይፈልግ፣ ሆኖም ግን ደግሞ እንድንቀርበው፣ እንድንጫወት፣ በደንብ የምንፈልገውን ነገር እንድንነግረው የሚያደርግ በጣም የምንቀራረብ አይነት አባት ነው ከሁሉም ልጆች ጋር።
ጋሽ በቴቦን የሀዲያ ስፖርት ወይም የሀዲያ ዞን በማጣቱ የተጎዳበት ነገር ምንድን ነው? በጣም እሳቸው ለስፖርት ለእያንዳንዱ ስፖርት ፍቅር ስላላቸው motivate የሚያደርግ ሰው ዛሬ ላይ አለ ለማለት በጣም ይከብደኛል። እሳቸው በጣም motivational ናቸው። በጣም ሰዎችን ያበረታታሉ፣ ያነቃቃሉ። ከስፖርት እንዳትርቅ ያደርጉሃል። የተለያየ ሱስ ውስጥ እንዳትገባ። ጋሽ በቴቦ ሜዳ አሉ ማለት አንድ ውድድር እንኳን ሜዳ ላይ ውድድር ባይካሄድ ጋሽ በቴቦን ለማየት ሜዳ ላይ ትቀመጣለህ።
አዎ፣ ለምንድን ነው እንደዚህ አይነት ነባርና እውቀት ያላቸው ችሎታ ያላቸው ሰዎች ከቦታው ሲጠፉ ስፖርቱ ይጎዳል። ስፖርት ተጎዳ ማለት ዞን ተጎዳ ነው።
በቴቦ በቃ በስፖርቱ ሀዲያ ዞን በሁሉም field የትና የት ይደርስ ነበር። አይደለም የእንትን አጠቃቀማችን ሁሉ ይነግረን ነበር። እኛም ምግብ ከሌለ ምናምን በዚህ ዘመን ላይ እኮ ስፖርተኛ በጣም ክፍያ ነው የሚፈልገው። እኛ ድሮ ለስማችን በቃ ለዚህ ማሊያ ለዚህ ማሊያ ብላችሁ ተጫወቱ፣ ስም ነው ዋና የሚበልጠውም። ስለዛ ለዚህ ነገር ተጫወቱ ብሎ እኛን ይመክረንም ነበር። ከዛ በኋላ ነው target ለመምጣት ገና ኢትዮጵያ ብሔራዊ ተመርጠ ምናምን እንደዚህ እንደዚህ አይነት ነገር ብዙ ነገር ትደርሳለህ። ግን መጀመሪያ ያለህበት ለምትጫወተው ሀገር፣ ለምትጫወተው ወረዳ፣ ለምትጫወተው ዞን በቃ ለማሊያው ፍቅር ይኑርህ። ለዛ ማሊያ ፍቅር ካለ ሁሉ ነገር target ትደርሳለህ ብሎ በጣም ይመክረንም። በጣም በቃ እኔ እንጃ ብዙ ነገራችንም ነበር በቴቦ ማጣታችን እውነት ትልቅ ትልቅ ሰውን ነው ያጣነው።
በቴቦን በማጣቱ ዞኑም እኛም ህዝቡ እናዝናለን። ቢሆንም ተተኪ ሰዎችን አፍርቶ ነው አቶ በቴቦ ያለፈው። ይሄ ደግሞ በማንም ላይ ሂደት ስለሆነ ይህንን በጸጋ ነው የምንቀበለው። ዞኑም በጸጋ ነው የሚቀበለው። እኛም ብንሆን ሂደት ስለሆነ በጸጋ ነው የምንቀበለው።
ሰው ሳያፈራ በሱ ምትክ ሰው ሳይኖር ቢሞት ነው የምናዝነው።
ምናልባት አሁን እስካሁን ድረስ በህይወት ቢኖር ኖሮ ያ የነበረው አስተዋጽኦ፣ ያ የነበረው ነገር እስካሁን ይቀጥላል። አሁን የነበረው ግለት ላይ ይጨምራል ብዬ አስባለሁ። በእርግጥ አሁንም ትልልቅ የስፖርት ሰዎች ያሉበት ዞን ነው። ትልልቅ step የደረሰ የስፖርት ቡድን አለን። መልካም ነገር ነው። ምናልባት ቢጨመርበት እሱ ይሰፋል የሚል ግምት አለኝ። በእርግጥ አሁን እንደ ዞን ስናየው ትልቅ የስፖርት እንቅስቃሴ ያለበት ዞን ነው ብዬ ማስበው ምናልባት በህይወት ቢኖር ከዚህ በበለጠ የራሱ አስተዋጽኦ የሚጨምረው ነገር ይኖራል ብዬ አስባለሁ።
እግዚአብሔር የወደደውን ነው እያደረገው። ይቆጫል። ያው ቢኖር ቢያይ፣ አሁን ያለውን ነገር ቢያይ፣ ልምዱን ቢያካፍል፣ ቁጭ ብሎ ጋቢ ለብሶ ብናየው ደስ ይለናል። ማለት የልጅ ልጆቹን ጸጉራቸውን ቢዳብስ ምናምን ብለን እናስባለን። ያው እንደ ሰው።
እኔ ጋሽ በቴቦን የሚመስል በሁሉም ስፖርት እውቀት ያለው፣ አንድ ሰው professional የሆነው በእግር ኳሱ ከሆነ ቦክስ ስፖርት ላይም ለመደገፍ ያለውን ነገር በቅርበት የሚሰሩበት አጋጣሚዎች አሁንም በሃንድቦሉም በመረብ ኳሱም በተለያዩ ስፖርቶች ላይ ሀዲያ ዞን ከፍተኛ ውጤት የነበረበት ስፖርት ዞን ነውና የተለያዩ ዘርፎች ላይ እየመጡ የሚደግፉን ሰዎች አሁንም ያስፈልጉናል። እንደ ጋሽ በቴቦ የፍቅር ሰው ያስፈልገናል። እንደ ጋሽ በቴቦ በእውቀት የተሞሉ ሰዎች ያስፈልጉናል። እንደ ጋሽ በቴቦ ሁሉንም መሸከም የሚችል፣ ሁሉም የሚደግፍ፣ ሁሉንም የሚያቅፍ ሰው ያስፈልገናልና።
አጠቃላይ ቤተሰብ አምስት ልጆች ነው ያለነው። ምናልባት አንዷን አሁን በህይወት የለችም። አሁን አራት በህይወት አለን። እኔ በክልሉ ጤና ቢሮ ውስጥ ነው የምሰራው። ከኔ በላይ ሁለት እህቶች አሉኝ። አንዷ በህይወት የለችም፣ አንዷ አሁን በህይወት አለች። በአንድ ቦታ የመንግስት አመራር ነች፣ ስራ ላይ ነው ያለችውና ታፈራው ትባላለች። ከሷ ቀጥሎ ኤልሳቤጥ የምትባላለች፣ ለጊዜው በህይወት የለችም። እኔ ሶስተኛ ልጅ ነኝ። አሁን የምሰራው በክልሉ ጤና ቢሮ ውስጥ ነው። የጤና ባለሙያ ነኝ። ከኔ በታች ሁለት አሉ። አንደኛ የኮምፒውተር ባለሙያ ነው። አንድ ቢሮ ውስጥ በኮምፒውተር ሙያ ይሰራል። ከሱ በታች የመጨረሻዋ ደግሞ የባንክ ባለሙያ ነች። በብርሃን ባንክ ውስጥ በባንክ ባለሙያነት ታገለግላለች ማለት ነው። በዚህ ደረጃ ነው ሁላችንም ያለ ነው።
ወልደዋል። ኤልሳቤጥ ሁለተኛ የቤታችን ሁለተኛ ልጅ ሁለት ልጆች፣ ሁለት ወንዶች ልጆች ወልዳለች። አሁን ትልልቅ ናቸው። ከሱ ቀጥሎ በዓሉ በቴቦ ነው። እሱም አንድ ሴት ልጅ አድርሷል። ትዕግስቱም አንድ ሴት ልጅ ወልዷል። በአጠቃላይ አራት የልጅ ልጅ። አሁን እነዚህ የኤልሳቤጥ የመጀመሪያ ልጅ ከተወለደ ከ3 አመት ምናምን በኋላ ነው ያረፈውና እነዚህን ሁሉ የልጅ ልጆች ያው አላየም እሱ። ያው እናታችን ግን ያው እድለኛ ነች፣ የልጅ ልጆቿን አይታለች።
የአቶ በቴቦ ባቾሬ ዶክመንተሪ ተከታትለን ተመልሰናል። አቶ በቴቦ ባቾሬ በሕይወት በነበሩ ሰዓት ቅድም እንዳነሳው 80 መጨረሻ እና 1990ዎቹ መጀመሪያ አካባቢ ላይ በሀዲያ ዞን በቦክስ ስፖርት፣ በእግር ኳስ በጣም መነቃቃት እንዲፈጠር በተለያዩ ስፖርቶች በተለይ ዳኝነቱ ላይ እና international በላይ ታደሰ ዳኝነቱ ላይ እንዲገቡ እና አስቻለው ወርቁ እና አሰልጣኝ ግርማ ታደሰ መንቾ እነ ሙሉነህ ቦክስ እንዲጀምሩ በጣም አስተዋጽኦ ያደረጉ አመራር እንደነበሩ ይታወቃል። የሰሩት ስራ ደግሞ ሊያስመሰግናቸው ጭምርም ስለሚገባ የተዘጋጀ ፕሮግራም ነበር። መልካም ይመስለኛል ፕሮግራሙ።
አዎ፣ አሁን ላሉ አመራሮችም መነሳሳት በፊት ያሉትንም ለማወደስ የተሰራ ዶክመንተሪ እንደሆነ ከወዲሁ ለማሳሰብ እንወዳለን። አቶ በቴቦ ለሰሩት ስራም በሀዲያ ስፖርት በኩል እቺን ፋይል ለማስቀመጥ ወደናል።
በሶስተኛ የያዝነውን ፕሮግራም የስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቅዳሜ ዕለት ጅማሮን አድርጓል። ቅዳሜ ጅማሮን ሲያደርግ አርባ ምንጭ ማሸነፍ ችሏል። ወልዋሎ ሰባተኛ ተከታታይ ጨዋታውን ተሸንፏል።
አዎ፣ ጸጌ ገብረ ኪዳንን በአሸናፊ በቀለ በመተካት ጅማሬውን ያደረገው ወልዋሎ አዲግራት ዩኒቨርሲቲ አሰልጣኝ ካባረሩ የመጀመሪያ ክለቦች ውስጥ በፕሪሚየር ሊግ ውስጥ ተጠቃሽ ነው። ነገር ግን አሁንም ውጤት ማጣቱን ቀጥሏል። 2-0 በአርባ ምንጭ ከተማ ተሸንፏል። የቀድሞ የሀዲያ ሆሳዕና ተጫዋች ካሌብ በዚህ ጨዋታ ላይ መሳተፍ ወይም ቋሚ 11 ውስጥ መግባት ችሏል።
አርባ ምንጭ ወልዋሎን 2-0 ሲያሸንፍ በጣም ጥሩ እንቅስቃሴም ጭምር ማድረግ የቻለበት ነበር። ቅድም ጸጋዬ ኪዳነ ማርያም ወደ ኢትዮጵያ ፕሪሚየር ሊግ አሰልጣኝነት ተመልሷል። በ rumor ደረጃ ነው፣ ግን አሰልጣኙ የተሾመው በ fitness አሰልጣኝነት ነው። አሸናፊ በቀለ ክለቡ ጋራ አልተለያየም። ምክንያቱም በውል ስምምነት መሰረት ክለቡና አሸናፊ ባለመለያየታቸው ምክንያት ጸጋዬ ኪዳነ ማርያም የተሾመው በ fitness አሰልጣኝነት ነው። ይህ ኢትዮጵያ እግር ኳስ ምን ያህል አሰራሩ ዝርክርክ እንደሆነ በደንብ የሚያሳይ ይመስለኛል። አሰልጣኝ ጸጋዬ ኪዳነማርያም ከዚህ ቀድሞ የሚታወቀው በትልቅ አሰልጣኝነት ነው። ከዛ በኋላ አሁን ላይ ደግሞ በ fitness አሰልጣኝነት ቡድኑን ተቀላቅሎ ፌዴሬሽን ያጸደቀለት የ fitness አሰልጣኝ የሚል ነው። ግን ቡድኑ በዋና አሰልጣኝነት እየመራ ይገኛል። አሰልጣኝ አሸናፊ በቀለ ጋር ያላቸው አለመስማማት ይህን እንዲወስኑ ያደረገ ይመስለኛል። በጣም ግን የሚገርም ነው። እንደዚህ አይነት ውሳኔዎች ምን ያህል እግር ኳሳችንን እንደሚያቀጭጩት ጭምር ማሳያ ነው። እንግዲህ አንድ fitness አሰልጣኝ ነው line up የሚያወጣው ማለት ነውና በጨዋታው ላይ አሰልጣኝ ጸጋዬ ኪዳነ ማርያም ቡድኑን መምራት ችሏል። በሁለተኛ ጨዋታ ላይ ምሽት 1 ሰዓት የተደረገው ጨዋታ ሐዋሳ በድሬዳዋ ከተማ 1-0 ተሸንፏል። መስዑድ ማንበር ነው 90ኛው 90 plus ላይ በፍጹም ቅጣት ምት ግብ ማስቆጠር የቻለው።
አዎ፣ ድሬዳዋ ከተማ በሀዲያ ሆሳና ተሸንፎ የመጣ ክለብ እንደሆነ ይታወቃል። 90 plus ላይ መስዑድ ባስቆጠራት ጎል ወደ አሸናፊነት ተመልሷል። ድሬዳዋ ከተማ ውድድሩ ሲጀምር በርካታ ግቦችን በማስቆጠር የጀመረና ለዋንጫ ተፎካካሪነት የሚጠበቅ ክለብ እንደነበረ ይታወቃል። ከይታገሱ እንዳለ ጋር ጥሩ ዓመት እንደሚያሳልፍም አሁንም አልረፈደም፣ ጥሩ ጊዜ እንደሚያሳልፉ ይጠበቃል። ነገር ግን መሀል ላይ የአቻ ውጤትና በሀዲያ ሆሳዕና መሸነፉን ተከትሎ ወደ አሸናፊነት የተመለሱበት ጨዋታ
ምሽት 1 ሰዓት የተደረገ ጨዋታ ነበር። መስዑድ ማመር ነበር ተቀይሮ ገብቶ ግቡን ማስቆጠር የቻለው። ድሬዳዋ አራት ተከታታይ ጨዋታዎችን ነጥብ ማግኘት አልቻለም ነበር። በሰባተኛው ሳምንት በሀዲያ ሆሳዕና መሸነፉም ጭምር ይታወሳል። ሐዋሳ ከተማ ግን አሁንም የውጤት ማጣት ውስጥ ይገኛል። ውድድር ዓመቱ ላይ በርካታ ተጫዋቾችን ወደ ክለቡ መቀላቀል ችሏል። በጣም ጥሩ ጥሩ የሚባሉ ተጫዋቾችን መሰብሰብ ችሎ ነበር። አጠቃላይ ቡድኑ ውጤታማ መሆን እየቻለ አይደለም። ወደ 17ኛ ደረጃ ነው የተቀመጠው። ይህ ሐዋሳ ከተማ ደጋፊዎችንም ጭምር እያስቆጣ የሚገኝ ነው። እሁድ ቀን 10 ሰዓት የተደረገ ጨዋታ አለ። ሲዳማ ቡና ከቅዱስ ጊዮርጊስ ያለ ግብ አቻ ውጤት ተጠናቋል።
አዎ፣ ሲዳማ ቡና ከቅዱስ ጊዮርጊስ ጋር ያደረጉትን ጨዋታ በአቻ ውጤት ደምድመዋል። ሲዳማ ቡና በፕሪሚየር ሊጉ ላይ መሪ ከሚባሉ ወይም ደግሞ ለዋንጫ ተጠባቂ ከሆኑ ክለቦች ውስጥ ተጠቃሽ ነው። ቢሆንም ግን ከአህጉራዊ ውድድር በፊትም በአቻ ውጤት መደምደሙ ይታወሳል። ሲዳማ ቡና ከአህጉራዊ ውድድር መልስም ከጊዮርጊስ ጋር ባደረጉት ጨዋታ 0-0 ተጠናቋል። አሁንም ቢሆን ሲዳማ ቡና መሪዎቹ ተርታ ላይ የሚገኝ ነው በ13 ነጥብ ማለት ነው። ያለምንም ግብ የተፈጸመ ጨዋታ ነበር።
ቅዱስ ጊዮርጊስ ከሲዳማ ቡና ያደረጉት ጨዋታ ለመመልከት እድሉ ነበረኝ። በጣም ጥሩ ጨዋታ በመጀመሪያው አጋማሽ መመልከት ችለናል። ቅዱስ ጊዮርጊስ በወጣት ቡድን ተጫዋቾች ነው በአብዛኛው የተመሰረተው ማለት ይቻላል። ግን እንቅስቃሴው የተሻለ ነበር። ሲዳማ ቡና ክረምቱ ላይ ከሰበሰባቸው በርካታ ተጫዋቾች አንጻር ቅዱስ ጊዮርጊስ የበላይነት ይወስዳል ተብሎ አልተጠበቀም ነበር። ሲዳማ ቡና እነ ያሬድ ባዬ፣ እነ ፍራኦል መንግስቱ፣ እነ ሀብታሙ ታደሰን፣ እነ መስፍን ታፈሰን በክረምቱ ሲያዘዋውር ለዋንጫ የሚገነባ ቡድን እንደሆነ ጭምር ተነግሮ ነበር። አሰልጣኙ ሞሪኒዮ ወይም ዘላለም ሽፈራውም ጭምር የተናገሩት በክረምቱ ላይ ውድድሩ ከመጀመሩ በፊት ዋንጫ የሚያነሳ አይነት ቡድን እንገነባለን የሚል ሀሳብ አንስተው ነበር። ግን ውጤቱ ወይም የሚጫወቱበት መንገድ በተመልካቾች ዘንድ እየተወደሰላቸው አይገኝም። ውጤታቸው ግን ወደ 13 ነጥብ ደርሷል። ከ8 ጨዋታ ከ8 ማግኘት ከነበረባቸው 24 ነጥብ ማግኘት የቻሉት 13ቱን ብቻ ነው። ሐዋሳና ሲዳማ የዋንጫ ቡድኖች ናቸው ተብሎ ተጠብቀው ነበር። ግን አካሄዳቸው ምናልባት ሊጉ ገና ቢሆንም ብዙ አስደሳች ነው ብዬ አላስብም። በተለይ የሲዳማ ከገነባው ቡድን አንጻር ከኢትዮጵያ ፕሪሚየር ሊግ ከተለያዩ ክለቦች ወሳኝ ወሳኝ የሚባሉ ተጫዋቾችን ነው የሰበሰበው። ግን 13 ነጥብ ነው ያለው ከ8 ጨዋታ መልካም ነው ብሎ የሚያስቡ አይመስለኝም ደጋፊዎቻቸው።
አዎ፣ ለመጥቀስ እንደሞከርከው ያው ሲዳማ ቡና ስምንተኛ ሳምንት ላይ ሆን እንጂ አንድ ሳምንት አራፊ ነበር። ከሰባት ጨዋታዎች ነው 13 ነጥብ ያስመዘገበው። አሁንም ቢሆን ከሊጉ ፉክክር ውስጥ አልወጣም። ቅድም ለመጥቀስ እንደሞከርከው ግን ከሰበሰበው ቡድን አንጻር ከያሬድ ባዬ እስከ ሀብታሙ ታደሰ ያሉን ተጫዋቾችን በምንመለከትበት ሰዓት ላይ በ2016 የውድድር ዓመት ጥሩ የውድድር ዓመት ያሳለፉ ተጫዋቾች ናቸው። ነገር ግን ሲዳማ ቡና በሚጠበቀው መልኩ አለመሄዱ ነው። ነገር ግን የተለያዩ ክለቦችንም በምንመለከትበት ሰዓት ላይ ነጥባቸው ተቀራራቢ ነው ማለት ይቻላል።
ምሽት 1 ሰዓት የተደረገ ጨዋታ ነው። እሁድ ቀን ምሽት 1 ሰዓት ኢትዮጵያ መድን ከአዳማ ጋር ጨዋታቸውን አድርገው ነበር። አዳማ 2-0 በሆነ ውጤት ተሸንፏል። መድን ተከታታይ ሶስተኛ ድሉን በማሸነፍ ወደ 10 ወደ 12 ነጥብ ከፍ ማለት ችሏል። የአሰልጣኝ ገብረ መድን ኃይሌ ቡድን ላለፉት አራት ተከታታይ ጨዋታዎች ላይ ማግኘት የቻለው 3 ነጥብ ብቻ ነበር። ከዛ ሶስት ተከታታይ game ኦችን በማሸነፉ 9 ነጥብ በማግኘት በአጠቃላይ 12 ነጥብ በመያዝ ደረጃውን ከፍ ማድረግ ችሏል። አሰልጣኝ ገብረመድህን አምናም ታስታውስ ከነበር ሁለተኛ ዙር ላይ በተከታታይ 8 9 game ኦችን ማሸነፍ የቻለ ቡድን መገንባታቸው ይታወሳል። በጨዋታው ላይ አዳማ ቀዝቃዛ እንቅስቃሴ ማድረግ ችሎ ነበር። መድን ግን በሁለተኛ አጋማሽ ባስቆጠራቸው ሁለት ግቦች 3 ነጥብ ማግኘት ችሏል። በጨዋታው ላይ ሶስት ቀይ ካርዶችንም ጭምር ተመልክተናል።
አዎ፣ ለመጥቀስ እንደሞከርከው 25ኛው ደቂቃ ላይ ዋንቻ ቱታና ፍቅሩ አለማየሁ ከአዳማና ከመድን በኩል በቀይ ካርድ የተሰናበቱ ተጫዋቾች ናቸው። ቅድም እንደጠቀስከው ገብረመድህን ኃይሌ በ2016 የውድድር ዓመት ሁለተኛ ዙር ላይ በርካታ ጨዋታዎችን በማሸነፍ የተጓዘ ቡድን መገንባታቸው ይታወቃል። በዛ ቡድናቸው ላይ ደግሞ ጠንካራውን defensive midfielder ጋቶች ፓኖም ቀላቅለዋል። ከዚህ አንጻር የሚጠበቅ ነው። በ2017 የኢትዮጵያ ፕሪሚየር ሊግ ላይ ለዋንጫ ከሚጠበቁ ቡድኖች ውስጥ መድን አንዱ ነው ቢባል ማጋነን ይሆናል ብዬ አላስብም።
መድን የሊጉ ዋንጫ ፉክክር ውስጥ የሚገባበት አቅም ያለው ነው። Squad ኡን በጣም ጠንካራ ነው። ካምናው የተሻለ squad መገንባት ችሏል አሰልጣኝ ገብረመድህን ኃይሌ። ቅድም ሶስት ቀይ ካርዶችን ተመልክተናል ብለናል። 24ኛው ደቂቃ ላይ ሁለት ተጫዋቾች በዋንጫ ቱትና በፍቃዱ አለማየሁ የመጀመሪያ አጋማሽ ላይ በቀይ ወጥተዋል። በነበራቸው ሰጣ ገባ ምክንያት በቀይ ወጥተዋል። 90+ ላይ ግን ሚሊዮን ሰለሞን ከኢትዮጵያ መድን በሁለት ቢጫ ካርድ ከሜዳ መውጣት ችሏል። በአጠቃላይ ሶስት ቀይ ያየንበት፣ ሁለት ግብ ያየንበት ጨዋታ ነበር። ከቀኑ 10 ሰዓት በተደረገው የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት ጨዋታ እናምራ። ሀዲያ ሆሳዕና ከኢትዮጵያ ቡና ጋር ያደረገውን ጨዋታ ማሸነፍ ችሏል።
ዛሬ 10 ሰዓት ላይ በተደረገው ጨዋታ ሀዲያ ሆሳዕና ኢትዮጵያ ቡናን 1-0 ረቷል። በሰባተኛ ሳምንት በአህጉራዊ ጨዋታዎች ምክንያት ፕሪሚየር ሊጉ ከመቋረጡ በፊት ሀዲያ ሆሳዕና ድሬዳዋን 1-0 ማሸነፉ ይታወሳል። ከዛ ጨዋታ ሀዲያ ሆሳዕና የሁለት ተጫዋቾች ለውጥ አድርጎ ነው ወደ ሜዳ የገባው ማለት ነው። በተከላካይ መስመር ራሱን የተከላካይ መስመር ይዞ የገባ ሲሆን በአጥቂ መስመር ላይ የሁለት ተጫዋቾችን ለውጥ አድርጓል። ጸጋ አብን በተመስገን ብርሃኑ በረሮ እንዲሁም ደግሞ ደስታ ዋሚሾን በኢዮብ ቀይሮ ነው ሀዲያ ሆሳዕና ዛሬ ወደ ሜዳ የገባው። ይህ ጨዋታ ከዚህ ቀደም ፕሪሚየር ሊጉ በዲኤስቲቪ በማይታይ ሰዓት ላይ በሊግ ካምፓኒው በፌስቡክ ገጽ እየታየ ነበር። ይህ ጨዋታ ግን በሊግ ካምፓኒው በፌስቡክ ገጽ ሳይታይ ቀርቷል። ጨዋታውን ሀዲያ ሆሳዕና ተመስገን ብርሃኑ በረሮ በ70ኛው ደቂቃ ባስቆጠረው ግብ 1-0 ሊረታ ችሏል።
አሁን ተመስገን ብርሃኑ የአመቱን የመጀመሪያ ግብ ማስቆጠር ችሏል። ክለቡም ተከታታይ ሁለተኛ ድል እንዲያሳካ ያስቻለችውን ግብ አስቆጥሯል። ኳሱ ከመለሰ ሚሻሞ የተሸረፈለትን ኳስ ነበረ ተመስገን ብርሃኑ box ውስጥ አግኝቶ ማስቆጠር የቻለው። በ70ኛው ደቂቃ ነበር ግቡን ማስቆጠር የቻለው። ተመስገን ብርሃኑ በዚህ ውድድር ዓመት ቀዝቃዛ እንቅስቃሴ እያደረገ ነው የሚል ትችቶች ሁሉ እየቀረቡበት ነበር። ተከታታይ ድል ክለቡ እንዲያገኝ ግን ያስቻለችውን ግብ ማስቆጠር ችሏል። በግብጽ ሊግ አምርቷል ተብሎ በክረምቱ ብዙ ሲወራለት የነበረውና ባለመስማማት ምክንያት ወደ ኢትዮጵያ ተመልሶ ዳግም ለሀዲያ ሆሳዕና የፈረመው ተመስገን ብርሃኑ ወይም በረሮ ሀዲያ ሆሳዕና ለሁለተኛ ተከታታይ ጊዜ እድል የሚያደርገውን ጨዋታ ወይም 3 ነጥብ የሚያስገኝለትን ግብ አስቆጥሯል። በዚህ መሰረት ክለቡ ወደ 10 ነጥብ ከፍ ማለት ችሏል። ከሰባት ጨዋታ ወደ 10 ነጥብ ማግኘት ችሏል። በደረጃ ሰንጠረዡም 10ኛ ላይ መቀመጥ ችሏል። አሰልጣኝ ግርማ ታደሰ እፎይታ ያገኙበት ጨዋታ ነው ማለት ይቻላል።
አዎ፣ ለመጥቀስ እንደሞከርከው በ10 ነጥብ 10ኛ ደረጃ ላይ ነው ሀዲያ ሆሳዕና መቀመጥ የቻለው። የመጀመሪያዎቹ 5 ሳምንታት ወይም 6 ሳምንታት ለግርማ ታደሰ መንቾ አስጨናቂ ነበሩ ቢባል ይገልጻል ማለት ይቻላል፣ የጨዋታውን ሂደት ማለት ነው። በተከታታይ ሽንፈትና እንዲሁም ነጥብ የመጣል ክስተት ተከስቶ ነበርና ከዚህ አንጻር አሰልጣኝ ግርማ ታደሰ ከሀዲያ ሆሳዕና ጋር ሊለያዩ እንደሚችሉም የተለያዩ መረጃዎች ሲወጡ እንደነበረ ይታወሳል። ተከታታይ ድሎችን ማስመዝገብ ችሏል። 10 ነጥብ ላይ መድረስ ችሏል። ከመሪው በ3 ነጥብ ነው። መቻል ያው በአሁኑ ሰዓት ላይ ከኢትዮጵያ ኤሌክትሪክ ጋር ጨዋታውን እያደረገ ነው የሚገኘው ማለት ነው። ከመሪዎቹ ያለው የነጥብ ርቀትን በምንመለከትበት ሰዓት ላይ ተቀራራቢ ነው። በዚህ ድል የሚቀጥል ከሆነ አጋማሽ ላይ ሆኖ ወይም ደግሞ የደረጃ ሰንጠረዡ ተፎካካሪ መሆን የሚችልበት ደረጃ ላይ ተገኝቷል ማለት ይቻላል። ስለ ጨዋታው ብዙ እንዳንል ጨዋታውን ያው በቀጥታ ስርጭት መመልከት አልቻለም። ታሪ
አዎ፣ የቀጥታ ስርጭት በተጠበቀው መልኩ አክሲዮን ማህበሩ በፌስቡክ ገጹ ማስተላለፍ አልቻለም። ዲኤስቲቪም ላለፉት 5-6 ሳምንታት ማስተላለፍ እንዳቆመ ይታወቃል። ይህ ጨዋታ ግን ለሀዲያ ሆሳዕና ደጋፊዎችና ለክለቡ እፎይታን የሰጠ ይመስለኛል። በሊጉ አራት ክለቦች ነበሩ ወደ ታችኛው ዲቪዚዮን ወይም ወደ ከፍተኛ ሊግ የሚወርዱት። በዚህ ምክንያት ክለቡ ትንሽ አስደንጋጭ ሁኔታ ውስጥ ነበረ። ከመጀመሪያዎቹ ከመቀሌ ጨዋታ በኋላ ላይ ተከታታይ ድሎችን ማሳካት አልቻለም ለ4 ሳምንታት። ግን ዛሬ ያሸነፈው ኢትዮጵያ ቡና እንደመሆኑ መጠን የአሰልጣኝ ነጻነት ክብሬው ኢትዮጵያ ቡና በስሁል ሽረ አቻ ተለያይቶ ነበረ ወደ እረፍት ያመሩት ወይም ወደ የኢትዮጵያ ብሔራዊ ቡድን ጨዋታዎች ማምራት የቻለው። ከዛ በፊት መቀሌን በማሸነፉ ምክንያት በሁለት ተከታታይ ጨዋታ 4 ነጥብ የሰበሰበ ቡድን እንደመሆኑ መጠን ሀዲያ ሆሳዕና በዚህ ጨዋታ ሊቸገር ይችላል ብለን ብንገምትም ወይም ቢጠበቅም ሀዲያ ሆሳዕና ግን ማሸነፍ ችሏል። ይህ መልካም የሚባል ነው። ከስሁል ሽረ ጋር እሁድ 1 ሰዓት ላይ ጨዋታውን ያደርጋል። ላይ
ስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ምሽት 1 ሰዓትም ስቱዲዮ እስከገባንበት ሰዓት ድረስ ኢትዮጵያ ኤሌክትሪክ ከመቻል ጋር የሚያደርጉት ጨዋታ እንደቀጠለ ነው የሚገኘው ማለት ነው። ነገም የሚቀጥል ይሆናል። በ9ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና ከስሁል ሽሬ ጋር እሁድ ዕለት ምሽት 1 ሰዓት ላይ ጨዋታውን የሚያደርግ ይሆናል።
ሀዲያ ሆሳዕና ከስሁል ሽሬ ጋር የሚያደርገው ጨዋታ የሚጠበቅ ይሆናል። ናይ ካለን ሰዓት አንጻር የዛሬ ፕሮግራማችን እንጨርስስ።
ዘውትር ሰኞ ምሽት እንዲሁም ደግሞ በድጋሚ ማክሰኞ ማለዳ የሚቀርበው የሀዲያ ስፖርት መሰናዶ የዛሬው ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናኦሚ ዮሐንስና ታሪኩ አበራ ከመላ የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።